ኢብሊስ። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። ኢብሊስ የሚለው ቃል በለሰ ማለትም ተስፋ ቆረጠ ከሚል ስርወ ቃል የመጣ ሲሆን ተስፋ የቆረጠ ማለት ነው። አላህ በሱረቱ ሩም አንቀጽ 12 እንዲህ ይላል።
ويوم تقوم الساعة يبلس المجرمون.
ሰዓቲቱን በምትቆም ቀን አመፀኞች ጭጭ ይላሉ። እዚህ አንቀጽ ላይ ጭጭ ይላሉ ለሚለው የግስ መደብ የገባው ዩብሊሱን ሲሆን የወደፊት ግስ ነው። ተስፋ ይቆርጣሉ ማለት ነው። ሙብሊስ ማለት ተስፋ ቆራጭ ማለት ሲሆን የሙብሊስ ብዙ ቁጥር ሙብሊሱን ነው። አላህ በሱረቱል ሙእሚኑን አንቀጽ 77 እንዲህ ይላል።
حتى إذا فتحنا عليهم بابا ذا عذاب شديد إذا هم فيه مبلسون.
በእነርሱም ላይ የብርቱ ቅጣት ባለቤት የሆነ ደጃፍን በከፈትንባቸው ጊዜ እነርሱ ያን ጊዜ በእርሱ ተስፋ ቆራጮች ናቸው። ተስፋ ቆራጮች ለሚለው የገባው ቃል ሙብሊሱን መሆኑን አንባቢ ልብ ይለዋል። ኢብሊስ የሚለው ቃል 11 ጊዜ በ11 ቦታ ከጅን ወይም ከጋኔን ለሆነ ፍጡር የተሰጠ የግብር ስም ነው። አላህ በሱረቱል ካፍ አንቀጽ 50 እንዲህ ይላል።
وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه.
ለመላእክትም ለአደም ስገዱ ባልናቸው ጊዜ የሆነውን አስታውስ። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር ከጋኔን ጎሳ ነበር፣ ከጌታውም ትእዛዝ ወጣ። ከጌታውም ትእዛዝ ወጣ የሚለው ኃይለ ቃል ይሰመርበት። ጂኒ የሚለው ቃል ጀነ ማለትም ሰወረ ወይም ደበቀ ከሚል ስርወ ቃል የመጣ ሲሆን ስውር ወይም ድብቅ ማለት ነው። ጂን ደግሞ የጂኒ ብዙ ቁጥር ነው። ኢብሊስ ተፈጥሮው ከጂን ነው። ይህ ማንነት ጌታውን አላህን አልታዘዝም በማለት ከአላህ ትእዛዝ ወጣ። ከአላህ ትእዛዝ ሲወጣና የአላህ እዝነት ሲለየው ከአላህ እዝነት ተስፋ ቆረጠ። አላህም ኢብሊስ አለው። አላህ በሱረቱል ሒጅር አንቀጽ 32 እንዲህ ይላል።
قال يا إبليس ما لك ألا تكون مع الساجدين.
አላህም ኢብሊስ ሆይ ከሰጋጆቹ የማትሆን ላንተ ምን ምክንያት አለህ አለው። ከዚያ ከአላህ ረሕመት ተባረረ። ሸይጣን የሚለው ቃል ሸጠነ ማለትም ራቀ ወይም ተገለለ ከሚል ስርወ ቃል የመጣ ሲሆን ከአላህ ረሕመት የተገለለ ወይም የራቀ ማለት ነው። አላህ በሱረቱል አዕራፍ አንቀጽ 13 እንዲህ ይላል።
قال فاهبط منها فما يكون لك أن تتكبر فيها فاخرج إنك من الصاغرين.
ከእርሷ ውረድ፣ በእርሷ ውስጥ ልትኮራ አይገባህምና ውጣም፣ አንተ ከወራጆቹ ነህና አለው። ሸያጢን ደግሞ የሸይጣን ብዙ ቁጥር ሲሆን ሰይጣናት ማለት ነው። ሸይጣን ልክ እንደ ሌባ፣ ውሸታም፣ ባለጌ የግብር ስም እንጂ የተጸውዖ ስም አይደለም። ሸይጣን የሰውም የጅንም አለ። አላህ በሚከተሉት የቁርአን አንቀጽ እንዲህ ይላል።
وكذلك جعلنا لكل نبي عدوا شياطين الإنس والجن.
እንደዚሁም ለነቢያት ሁሉ ከሰውና ከጅን የሆኑን ሰይጣናት ጠላት አደረግን።
من الجنة والناس.
ከጅኒዎችም ከሰዎችም ሰይጣናት እጠበቃለሁ በል።
وقل رب أعوذ بك من همزات الشياطين.
በልም ጌታዬ ሆይ ከሰይጣናት ጉትጎታዎች በአንተ እጠበቃለሁ። አደምና ሐዋን ያሳሳተና በጌታው ላይ ያመፀው ኢብሊስ ዋና ሸይጣን ሲሆን የተጸውዖ ስሙ በቁርአንና በሶሒህ ሐዲስ አልተገለጸም። ይህ ዋናው ሸይጣን የትንሣኤ ቀን ለኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለኔም ታዘዛችሁ፣ ስለዚህ አትውቀሱኝ፣ ራሳችሁን ውቀሱ ይላል። አላህ በሱረቱል ኢብራሂም አንቀጽ 22 እንዲህ ይላል።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم.
ነገሩን በተፈጸመ ጊዜ ሰይጣን አላህ እውነተኛውን ቃል ኪዳን ገባላችሁ፣ ቃል ኪዳንም ገባሁላችሁ፣ አፈረስኩባችሁም። ለእኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱኝ፣ እራሳችሁን ውቀሱ። እኔ የምረዳችሁ አይደለሁም፣ እናንተም የምትረዱኝ አይደላችሁም። እኔ ካሁን በፊት ለአላህ ተጋሪ ባደረጋችሁት ነገር ካድኩ። በዳዮቹ ለእነርሱ በእርግጥ አሳማሚ ቅጣት አላቸው ይላቸዋል። ስለዚህ ለምንሰራው መጥፎ ስራ ኢብሊስን ተጠያቂ ማድረግ አንችልም። ሸይጣን ለእኛ ግልጽ ጠላት ነው። እርሱ የሚያጠቃን በእርምጃዎቹ ነው። አላህ ከኢብሊስ ከእርምጃዎቹና ከሰራዊቱ ይጠብቀን። አሚን። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።